ሌላኛ ጥያቄ ደግሞ ያው ሚስት ነበረና ተጣልተን አመት ምናምን ተቀምጠን የሆነ በቃ የኔ ከሆነ መልሽልኝ ምናምን ብያት ነበረ። ሀራም ይሆንብኛል?
አብረህ አመት ኑረህ የኒካውን ገንዘብ መልሽልኝ እንደሱ አትሄድም። ስልክ አብራችሁ ደስ የሚል ጊዜ አሳልፋችሁ አሳልፋ ነውር ነው፣ ነውር ነው።
ሁሱ ሰላም አለይኩም።
ወአለይኩም ሰላም።
እሱ የዘለመን ሰው ወይ ልጃችንን የሰደበብን ሰው ማለት ነው ከፍለን ብናስደበድበውስ?
ልጅሽን ስለሰደበ አንቺ ከፍለሽ ማስደብደብ።
ዘሎመኛል፣ እረፍት አሳጥቶኛል።
እናቶች ለልጆቻችሁ ያላችሁ ፍቅር አንዳንዴ ድንበር ያልፋል፣ ወሰን ያልፋል። እናቴ በዚህ እድሜ ማለት ነው እንግዲህ ወደ ዱባይ ልመጣ አካባቢ ነው፣ የዛሬ 5 ዓመት ምናምን አካባቢ እናቴ አስቡት፣ የእኔ የሰፈር ህፃናት ልጆች በጣም እወዳለሁ። እንዲህ አቅፌ ያሳለፍኩት የጎረቤት ልጅ ምናምን ነው። ገና ቆሞ እየሄደ ቢያንስ 6 7 ዓመት ምናምን ነው የሚሆነው፣ 8 ዓመት ገና ህፃን ነው። ይሄ ልጅ እኔ ጋር ይጫወታል እና ልክ ከታች ከሰፈር እኔ ቤት ቆም ያለሁን በሩ ጋር ምናምን ከታች ከሰፈር ወደ ላይ እየወጣ ነው እሱ ትንሽዬ ድንጋይ አንስቶ ከኋላ እንዲህ ለመጫወት ውርር ያደርጋል። እኔ አላየሁት፣ እናቴ አይተዋለች። እዛ እሱን ለመያዝ ትሮጣለች። ምን ሆነሽ ነው እየመጣ ትንሽዬ ድንጋይ እኔ ራሱ አልተሰማኝም። ዝም ብላ ነው ውድቅ ያለች ትንሽዬ ድንጋይ። እና እናቶቻችን ከውዴታቸው የተነሳ በቃ አንዳንዴ እንትን ይላሉ። አሁን አንቺ ልታስደበድቢ ነው የሰው ሰው ማለት ነው ለልጅሽ ብለሽ።
አዎ ወላሂ ከፍዬ ነው ደግሞ በጣም እረፍት አሳጣኝ፣ መተኛት አቃተኝ።
አይሆንም፣
በቃ ወላሂ።
አይሆንም። እንደዛ ሳይሆን አንቺ በቀልን ምናምን አትመኘው። ለልጅሽም እንዲህ አይነት ነገር አታስተምራቸው። ቻይነትን ታጋሽ
አያውቅም ሲጀመር እሱ።
እኮ ባያውቅም ራሱ ማለት ለአንቺ ለራስሽ ራሱ ከቻልሽ ያንን ልጅ ያዝ አድርገሽ መምከር ጥሩ አይደለም እኮ ይሄ ነገር። ስህተት ስታገኙ ልጆች ላይ አስተማሪዎች ሆኑ። ልጅ ከአንቺ በታች ያሉ ልጆችን ልክ እንደ ወላጅያቸውና እንደ ልጆችሽ አይተሽ መቆጣት ተው ይሄ
ትልቅ ሰው እኮ ነው ይሄ እኮ ለራሱ ልጅ ያለው ነው።
እኮ እንደዛ ቢሆን ይሄን ነገር በእንዲህ በማስደብደብ ምናምን እንትን የሚባል ነገር አይደለም፣ አይሆንም። እሱ ምናልባት ልጅሽ እንደብድቦብሽ ቢሆን የዛኔ ቅሷስ የሚባል ነገር አለ። በዛ ከተባለ የዛኔ ነው እንጂ ካልሆነ ስለተናገረው ምናምን ብለሽ አስደበድባለሁ ማለት አያስኬድም፣ አይሆንም በስላም።
እሺ ጀዛከላ ኸይር።
ወያኩም። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም።
እኔ ጥያቄ ነበረኝ።
ምን ይላል?
ባልተቤቴ ጋር ተጣልተን ልንለያይ እየተደራደርን እያለ እኔና አንቺ ብንኖርም ባልና ሚስት ነን፣ ብንለያይም እህትና ወንድም ነን አለኝ። ይሄን ቆይ እንዴት ልትል ቻልክ ትለው ዝምድና ስላለን ይህንን አስመልክቼ ነው አለኝ። እና እንዴት ይታያል? ኒካ ይወርዳል?
አይወርድም።
እ
አይወርድም።
አይወርድም?
አዎ።
እሺ ጀዛክም ኸይር።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም።
ጥያቄ ነበረኝ። ላለፉት የተወሰኑ አመታት ትንሽ ህመም ላይ ነበርኩኝና የረመዳን ጾም አንዱን ቀዳውን ሳላውጣ እየተደራረበብኝ ያልጾምኩትን ቀናቶች ቀሪዎቹንም በውል አላውቃቸውም። አሁን አልሐምዱሊላህ ከበፊቱ አፊያ አለኝና እንዴት ነው ማድረግ የምችለው?
ይህን ያክል ቀን ሊሆን ይችላል የሚለውን አስታውሽና ቀዷ ማውጣት ምናልባት 15 ቀን ነው 16 ቀን የሚል ከተጠራጠርሽ ከፍ ባለው በ16 ጾሚ። ትርፍ እንኳ ካለ አላህ ስብሐነ ወተዓላ በሱና መልክ ያን ይይዝልሻል።
እሺ ከፋራ የለውም ነው?
የአሁኑ ያለፈ ነው ወይንስ ከዚያ በፊት የነበረ ነው?
ከዛ በፊት 2 አመት 3 አመታት።
እንደዚያ ከሆነ ቀዷ ማውጣት እንዳለብሽ ታውቂ ነበር አይደለም?
አዎ፣ ለማውጣትም በሞክር ሰዓት ህመም ይመጣል። ሀይድ ይዛባብኝ ነበር። በጣም ህመም ነበረኝ እና አልሐምዱሊላህ።
መቼም ሁሌ በዚህ አላለፈም እስካሁን ድረስ ጊዜ ነበረሽ ቀዷ የምታወጭበት አይደለ? የተመቻቸሽበት ጊዜ።
አዎ፣ የተቆራረጠ ነው። በማልም እረሳዋለሁ የጾምኩበትን።
እንደዚያ ከሆነ ቀዷም ከፋራም ታወጫለሽ። እህት ስንት ቀን ነው ያለብሽ?
ወደ 15 ቀን፣ አንደኛው ላይ 7 ቀን።
15 ቀን ከሆነ ይኸውልሽ ምን ታደርጊያለሽ? ቀዷችን ትጾሚና ለእያንዳንዱ ቀን ደግሞ ከፋራው አንዳንድ ምስኪን ማብላት። አንዳንድ ምስኪን ማብላት የማትችይ ከሆነ በእህል መቀየር ትችያለሽ። ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ እየገዛሽ መስጠት። እሺ፣ ይሄ ነው።
እሺ፣ ጀዛከላ።
ሁሱ።
እሺ።
እንዴት ነህ? ሰላም አለይኩም።
ሰላም ነው።
ሰላም ነው።
አለ አልሐምዱሊላህ።
አለን አለን። አወቀኝ።
አዎ፣ እንዴት ነው?
አለን አለን። ስሜን እኮ አስተካክዬው ነው።
ማሻአላህ። Group ምናምን አስገቡ።
Group ገብቼ ያለው ቁርአን ጀምሬ ያለው ቴሌግራም ላይ።
አሪፍ ነው።
እንትን የሆነ ጥያቄ ነበረኝ።
እሺ።
አዲስ ስለሰለምኩኝ አላውቀውም ታውቃለህ። እንትን ሰላት ምናምን እየሰገድኩኝ ነበርና እንትን ተነጀሷል ልብሱ ማለት ነው። እና ልብሱን ብቻ ቀይሬ ብሰግድ ይቻላል እንዴ?
የተነጀሰችዋን ቦታ ጥብ አድርጋት።
አሃ፣ ያው ሻወር ምናምን ሻወር ወስጄ እንደ አዲስ እንትን ማለት የለብኝም።
ሻወር የምትወስደው እንቅልፍ ተኝተህ ወይም የዘር ፈሳሽ ብታይ ወይ ከሚስት ጋር ግንኙነት አድርገህ ከሆነ የዚህ ጊዜ እንጂ በሌላው ሻወር አያስወስድም፣ ችግር የለም። ያ ከዚያ ውጭ ከሆነ የነካብህን ቦታ ማጠብና ማጽዳት ይችላል።
እሺ።
አሰላሙ አለይኩም።
ወአለይኩም ሰላም። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነህ ሁሱ?
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ላገባ ነበር።
ማሻአላህ መብሩክ። እሺ።
እና አባቴ ጫት ይቅማል፣ በአላህ ላይ ያጋራል። እንዴት ነው ኒካ የሚያስረኝ?
ጫት መቃም ሳይሆን ጫት መቃሙ ራሱን የቻለ የራሱ ወንጀል ነው እንጂ ኒካህን አይከለክልም ነበር። ነገር ግን በአላህ ላይ ማጋራቱ ከአላህ ውጭ ሌላን አካል የሚጠራ ከሆነ ይሄ ሰው ኒካህ ማሰር አይችልም። በአላህ ላይ የሚያጋራ ሰው አላህ በቁርአን ላይ والمؤمنون والمؤمنات بعضهم أولياء بعض ይላል። አማኞች ለአማኞች አንዳቸው ለሌላቸው ወኪል ናቸው ይላል። المشرك بالله سبحانه وتعالى لا يكون وليا للمؤمنة። አማኝ ለሆነች ሴት በአላህ ላይ የሚያጋራ ሰው በፍጹም ወልይ ሊሆናት አይችልም። ዳዋ አድርግለትና ከዚያ ነገር ከወጣ ኒካ ማሰር ይችላል። እምቢ ካለ ግን እሱ ሳይሆን አያትሽ፣ አባትሽ አባት ከሌለ ወንድም ከሌለ አጎት፣ ከእነዚህ ከሌሉ ሸሪዓ ፍርድ ቤት።
ሸሪያ ፍርድ ቤት። ጠይብ፣ አጎቴ ነበረ ጫት ይቅማል። እሱ ኒካ ሊያስረኝ ይችላል?
ጫት መቃሙ ብቻ ከሆነ ጫት መቃሙ ኒካን የሚከለከል አይደለም። በአላህ ላይ የማያጋራ ከሆነ፣ ሶላት የሚሰግድ ከሆነ ኒካ ይሰርልሽ እሱ።
እሱ ሶላት ይሰግዳል፣ አምስት አውቃት ሶላት ይሰግዳል። ግን አንዳንዴ ጫት ይቅማል።
ጫት መቃሙ እንትን አይልም፣ ኒካን አይከለክልም።
ኒካ ማሰር ይችላል። ጀዛከላሁ ኸይራን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እኔም የኒካ ጥያቄ ለመጠየቅ ፈልጌ ነው። ሳውዲ
ጠይቆ።
እሺ፣ ሳውዲ ያልሽው ልጅ የት ደረስሽ? ጅዳ ወይንስ ሪያድ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በመጀመሪያ ከልብ ያለ የከበረ ሰላምታዬን ላደርስ እፈልጋለሁ። በጣም በቅርብ ጊዜ ነው መከታተል የጀመርኩት፣ ግን አልሐምዱሊላህ ብዙ ነገሮችን ተምሬያለሁ እና ያው ጥያቄ አንድ ሁለት ጥያቄ አለኝ።
መርሐባ።
ያው እኔ ማለት ከዩኒቨርሲቲ ከሄድኩ ነው ስለ ዲንም ማወቅ የጀመርኩ እና ከዛ ስማር ሁለት ነገር ገጥሞኛል። ማለት ብዙን ጊዜ careless ነው የነበርኩትኝ family ጋር ሳለሁ ገጠራማ ክፍል ስለነበረ ብዙም ትኩረት የሚሰጥበት አልነበረም። እና ከዛ ሲሄድ አንደኛ ይሄ መስጂድ ከሁለት የተከፈለ ነው ዩኒቨርሲቲው ማለት ነው። ማለት በአጭር አማርኛ ስነግርህ አንደኛው መውሊድ የሚያከብር ነው፣ አንደኞች ደግሞ መውሊድ የሚያከብሩትን የሚቃወም ማለት ነው። እና እንደዛ ሆኖ ከዛ እኔ ደግሞ ጓደኞቼም ከሁለቱም ናቸው። ከዛኛውም እሄዳለሁ፣ ከዚህኛውም እሄዳለሁ። በ2 ሳምንት አንዴ ደርስ ፕሮግራም አላቸው ከሁሉም ማለት ነው፣ ከሁለቱም መስጂድ ከዩኒቨርሲቲ ውጭ። ከዛኛው ሲሄድ መውሊድ ማክበር ቢዳ ነው፣ በቃ እንደዚህ እንደዚህ ነው ይላሉ። ከዚህኞች ደግሞ መውሊድ ከሚያከብሩ ሲሄድ ከዛ ማለት ጥሩ አይደለም፣ በቃ አላህን ከአርሽ በላይ ነው ብለው የሚያመልኩ ናቸው፣ ከፍጥሩን ጋር የሚመሳሰል ነው ይላሉ። እነዚህኞች ደግሞ አላህ ያለ ነው ያለ ቦታ እያሉ ይላሉ። እነዛኞች አላህ ከአርሽ በላይ ነው ይላሉ። ይሄኛው ደግሞ አላህ ያለ ነው ያለ ቦታ እንዴትም ምንም የማያመችበት ነው ብሎ ይገልጻሉ። እና ከማልኩኝ እኔ በጣም ተቸገርኩ። እንትን ምለው ነገር የለኝም። ያኛውን ስጠይቀው እንደነገርኩ እንደዚህ ነው ያስተምራል የዛኛው መስጂድ፣ ከዚህኛውም ሲሆን እንደዚህ የትኛውን ልቀበል እና
ጥያቄ ገባ ይቅርታ ጋር።
ጥያቄ ግልጽ አልሆነልህም?
አልጠየቅም አሁን እኮ። እሺ፣ እሱን እናውቀዋለን። ይሄ ጥያቄው ምንድን ነው?
አየህ ምንድነውማ በዚህ ጉዳይ ማለት ውስጤን ሰላም የነሳው ነገር ስለሆነ በየትኛውን ነገር ነው መከተል ያለብኝ የሚለውን በዚህ ነገር ሁክሙን ብትነግረኝ። ማለት እንደነገርኩ ከዛኛው ከሁለቱ ነው ጓደኞች ከሁለቱም ስለሆነ ከዛኛው ሲወስድ
ቃል በቃል በቁርአን ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ቃል በቃል የተናገሩ ያነሳቸውን ነገሮች በአጭሩ እንመልከታቸው። አላህ ስብሐነ ወተዓላ የት ነው የሚለውን ቁርአንም ላይ ሐዲስም ላይ ተቀምጧል። الرحمن على العرش استوى، استوى بمعنى علا وارتفع كما فسره جمع من السلف منهم مجاهد الذي هو تلميذ ابن عباس رضي الله عنهما وكذلك أبو العالية، هؤلاء من كبار التابعين። እና እንዳጠቃላይ አላህ ቃል በቃል በቁርአን ላይ እኔ ከአርሽ በላይ ነኝ ብሎ ተናግሯል። አላህ ያለ ቦታ ይላሉ የምትላቸው እነሱ ደግሞ ከየት እንዳገኙት አይታወቅም። አላህ موجود بلا مكان የሚል በቁርአንም ላይ የለም፣ በሐዲስም ላይ የለም። አላህ ከአርሽ በላይ ነው የሚል ግን ሰባት ቦታ አለ ቃል በቃል። የትኛውን ነው ታዲያ መከተል ያለብህ? ቁርአን ላይ ያለውን ወይንስ የሰዎችን ፍልስፍና? እስኪ ምረጥ።
የሰው ፍልስፍና መከተል የለብንም። ምክንያቱም የእኛ ህይወት በሀዲስና በዛ የተያያዘ ስለሆነ እሱን ነው እኔ እንትን የምለው።
አላህ ቃል በቃል እኔ ከአርሽ በላይ ነኝ ካለ አይደለህም ብለን ከመቃወም ይህ ክህደት ነው እንዳው። ስለዚህ ቃል በቃል الرحمن على العرش استوى፣ አዛኛው አምላካችሁ አላህ ከዓርሽ በላይ ከፍ አለ፣ ከዓርሽ በላይ ነው ብሎ ማመን ግድ ነው። አለቀ።
አይ ግልጽ ነው። አሁን ለእኔ በእሷ አልሐምዱሊላህ በጣም ደስ የሚል ነገር ነው። ይሄን እድል አግኝቼ ስለጠየቅኩ ማለት ነው።
ያልከው ደግሞ ምንድን ነው? መውሊድ ብሎ ማለት ምን ማለት ነው? የነቢ ሰለላሁ ዐለይሂ ወሰለምን ልደት አስመልክቶ የሚያከብሩት ክብረ በዓል ነው። አይደለ? አንደኛ ይህን ለማክበር ነቢ ሰለላሁ ዐለይሂ ወሰለም የተወለዱት መቼ ነው ሲጀመር የሚለውን ማወቅ ያስፈልጋል። አይታወቅም። በዚህ ወር ነው ተብሎ የተገለጸበት ወር የለም። በየትኛው ወር ሊያከብሩ ነው እነሱ ሰዎች? በቁርአንም ሆነ በሐዲስ ላይ በዚህ ወር ነው የተወለዱት የሚል የለም። አንድ ሰው ልደቱን ሊያከብር እኮ የተወለደበትን ቀን ቢያንስ ሊያውቅ ይገባል አይደል? አስለን በቁርአንና በሐዲስ ላይ ልደትን ማክበር የሚል የተደነገገ ነገር የለም። እንደው እናከብራለን ካሉ መቼ ነው? እሺ በየትኛው ወር ተወለዱ? ስንተኛው ቀን ላይ ተወለዱ? አይታወቅም። አየህ አይደለ?
ምንም የማይታወቅን ነገር በራሳቸው ፍልስፍና ያከብራሉ እነዚህ ሰዎች። በዚህ ነገር ነው ማን የቀደማቸው? ማንም የቀደማቸው የለም። መውሊድን ማን የጀመረው ከተባለ መቼ ተጀመረ፣ የት ተጀመረ፣ ምን አይነት ሰው ጀመረው ወደሚለው ስንመጣ ጊዜ መውሊድ ለመጀመሪያ ጊዜ የተጀመረው ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት 500 ዓመት በኋላ ነው። የት ነው የተጀመረው? በግብፅ ሀገር ነው። ማን የጀመረው? ጀማሉዲን ብን መእሙን። ይህ ሰውዬ አቂዳው ምንድነው? ሺዓ ነው። የትኞቹ የሺዓ ጭፍራ? ፋጢሚያ የሚባሉ በአላህ ላይ በጣም የሚያጋሩ የሆኑ በጣም ጠርዝ የለቀቁ ሰዎች። ከዚያ በኋላ ሙዘፈር የሚባለው የሶሪያው ንጉስ ይህንን አገኘው። የዛኔ በሀገር ደረጃ ከበሩ። መንግስታቶች አንድን ነገር ካገኙ ሀብትና ኃይል ስላላቸው ያን ነገር እንዲስፋፋ ያደርጋሉና ንጉስ አገኘው፣ ያንን ነገር አከበረው። የዛኔ ከዚያ በኋላ ነው በቃ ለዓለም ሰው እየተሰራጨ የመጣ። ከዚያ በኋላ የዲን አንዱ አካል አደረጉት። ጭራሽ ዓመታዊ ክብረ በዓል ፈጠሩበት። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ምን አሉ? ስለ ዓመታዊ ክብረ በዓል إن لكل أمة عيدا وهذا عيدنا አሉ። የዒድ አልፍጥር ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም يا أبا بكر አሉት፣ አቡበክር ስዲቅ፣ ለእያንዳንዱ ኡማ የየራሳቸው የሆነ ዓመታዊ ክብረ በዓል አላቸው። ለእኔና ለትውልዶች ደግሞ እነዚህ ሁለቶቹ ዓመታዊ ክብረ በዓል ተሰጡን አሉ። አየህ፣ ክብረ በዓልን የሚደነግገው አምላክ ነው። ሰዎች በራሳቸው ተነስተው ደስ ስላላቸው እስኪ እንደው በዓመት የነቢዩን ልደት መውሊድ የምናከብርበት በዓል ይኖረን ማለት አይቻልም። አምላክ እንደሚደነግገው ማስረጃ አለ ወይ? አዎ። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ባደረጉ በተሳደዱ ጊዜ ልክ መዲና ሲገቡ ጊዜ የመዲና ሰዎች ክብረ በዓል ያከብራሉ። ምን እያደረጋችሁ ነው ሲሏቸው፣ እነዚህማ በተለምዶ በሀገራችን መዲና ላይ የምናከብራቸው ናቸው ብሎ ነገሯቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀድ አብደለኩም አላሁ ቢኸይሪን ሚንሁማ፣ ከእነዚህ የተሻሉ ሁለት ክብረ በዓላቶችን አላህ ለውጦ ሰጥቷችኋል አሉ። ማን የሰጠን አሉ? አላህ። ስንት? ሁለት። ስለዚህ ክብረ በዓልን የሚደነግገው አላህ ነው። ሐጅን፣ ጾምን፣ ዑምራን እነዚህን አምልኮ ስርዓቶች አምላክ እንደደነገገ ሁሉ ክብረ በዓልንም አላህ እንደሆነ የሚደነግገው ተናግረዋል። ታዲያ እንዴት ነው ሰዎች ከራሳቸው ተነስተው ደስ ስላላቸው በራሳቸው የሚደነግጉት? أم لهم شركاء شرعوا لهم من الدين ما لم يأذن به الله። አላህ ባልፈቀደው ነገር ላይ የሚደነግጉ ሰዎች ማን ናቸው እነሱ? አይሆንም እንደዚህ። ለማንኛውም ዓመታዊ ክብረ በዓል ተብሎ የተገለጹት ዒድ አልፍጥርና ዒድ አልአድሓ ናቸው። ከእነዚህ ውጭ ሌላ የሉም። ሲቀጥል መውሊድ የሚባለን ክብረ በዓል ማክበር አይቻልም። እሺ፣ ቢድዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ من أحدث في أمرنا هذا ما ليس منه فهو رد አሉ። በሌላ ሐዲስ ላይ من عمل عملا ليس عليه أمرنا فهو رد አሉ። እሺ፣ ይህን ይመስላል።
እሺ ሀይር፣ ሌላ ደግሞ ጥያቄ በእንትን በኩል ነው። አሁን የነገርከኝ ሁላ አልሐምዱሊላህ በጣም ግልጽ ሆኖልኛል። አንድ ጥያቄ ደግሞ ስለ ክርስቲያን ስጋ ማለት እንደሚበላ አልካድኩም አምናለሁ። ግን አህለል ኪታብ ምናምን ብለው ግቢ የተማርኩትን ነው እየነገርኩ ያለሁት። አህለል ኪታብ የተባለው ይበላ ምናምን ብሎኝ እሱን አምናለሁ። ግን አሁን ያሉተኝ ክርስቲያኖች የእነዚህ መበላት ብቁ ነው?
እሺ፣ አሁን ያሉት ያለፉት ምናምን የሚለው በዚህ ጉዳይ ላይ እሱ ሳይሆን ዋና ቁም ነገር ቢስሚላህ ብለው ያርዳሉ ወይስ አያርዱም የሚለው ነው። አሁን ያሉት ሀገራችን ላይ ቢስሚላህ ብለው ያርዳሉ ወይ አያርዱም የኢትዮጵያ ክርስቲያኖች? ስለዚህ አይበላም። የሀገራችን የኢትዮጵያ ክርስቲያኖች የሚያርዱት ሲጀመር ክርስቲያኖችና አላህ የሚለውን የአምላክ ስም ነው ብለን እናምናለን ወይ ሊሉ ይችላሉ። ምናልባት ከኢትዮጵያ ስላልወጣችሁ ኢትዮጵያ ላይ የተሰጣችሁ የአምላክ ስም ተብሎ በራሷ ኢትዮጵያ እግዚአብሔር ብላ ሰጥታችኋለች። ወደ አረቡ ዓለም ብትወጡ ግን ግብፅ ኦርቶዶክስ እንዳለ ታውቃላችሁ። ይህና እንደ አምላክ ማን ነው በሏቸው፣ እግዚአብሔር ነው ብትለው እንዲህ መስቀል አንጠልጥሎ ጳጳሱ ማለት ነው። እግዚአብሔርን አምላክ ብትለው አይሰማም፣ ዞር በል ነው የሚሉት። አምላክ አላህ ነው ነው የሚሉት። መጽሐፋቸውን ላሳያችሁ ይችላሉ። ይሄ ብሉይ ኪዳን፣ አዲስ ኪዳን ከኦሪት ዘፍጥረት እስከ ራእይ ድረስ የአምላክ ስም አላህ ተብሎ ነው የተቀመጠው። ገብቷችኋል? ስለዚህ እነዚህ ክርስቲያኖች ቢስሚላህ ወይም በአላህ ስም ቢያርዱ ይበላል፣ ችግር የለውም። የሀገራችን ክርስቲያኖች ግን ቢስሚላህ ብለው ያርዳሉ ወይ? አያርዱም። አብረን ስለምንኖር እናውቀዋለን። ስለዚህ አይበላም። እሺ።
ጀዛከላህ፣ በጣም ደስ ብሎኛል ስላገኘሁ እና ይሄን እድል አግኝቼ ስለተጠቀምኩበት ከምልህ በላይ ከልቤ የከበረ ምስጋናዬን አከብራለሁ። ሽኩረን።
እሺ፣ ራስ ሚካኤል ውሸታም እያለ ነው። አሁን እንዴት እንደማስረዳ አላውቅም። ራስ ሚካኤል መጽሐፋቸውን አውጥቼ ላሳይ፣ ባሳይህም አታውቀውም። በምን ቋንቋ እንግባባ? እሺ ላሳይህ። ለማንኛውም የአምላክን ስም በአረቡ ዓለም ያሉ ክርስቲያኖች የሶሪያ ክርስቲያን፣ የግብፅ ክርስቲያን፣ የኦርዶን ክርስቲያን፣ የማንኛውም ዓለም ክርስቲያን አምላክን አላህ ብለው ነው የሚጠሩት። መጽሐፋቸውን ላሳያቸው። መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕይ ድረስ የአምላክ ስም አላህ ነው። ከኦሪት ዘፍጥረት ጀምሬ ላሳየህ ወይ ላሳየህ? ተው ተው ጎበዝ ያለ ማየትም አይፈልጉም። ኧረ በፈጣሪ ራስን ከዘጎ ይቅር እንደዚህ ነው። ውሸታም አለ እንደ ውሸታም ስላላወቀ ነው ብዬ ላሳየው ስል ተው ተው አልፈልግም አለ። እስከ መቼ ድረስ እስከ መቼ ራሳችሁን ዘግታችሁ እወቁ እንጂ ክፈቱት እንጂ ለማወቅ አይምሯችሁ ነው። ምን ይሻላል? መቀበል ግዴታ የለብህም እኮ ችግር የለውም አትቀበል። ነገር ግን ቢያንስ እወቀው። እሺ ጥያቄ አለ፣ ይቀጥል። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይ።
ጥያቄ ነበረኝ።
እሺ።
ለልጄ መለክ ብዬ ባወጣላት ስም ችግር አለው?
ምን ብለሽ?
መለክ።
መላክ ነው።
መለክ።
መለክ ማለት የመላኢካ የብዜቱ ነጠላ ነው። መለክ መልአክ ማለት ነው በአማርኛ። እንግዲህ የሚከለክል ነገር የለም። እሺ።
Okay፣ شكرا።
መርሐባ። እሺ ጥያቄ አለ፣ ይቀጥል።
ብዙ አፎን።
እሺ ጥያቄ አለ፣ ይቀጥል።
እሱዬ።
እሺ ጥያቄያችሁ።
ጥያቄ እስኪ ጓደኛዬ ማውራት ይፈልጋል። እንትን
እሺ።
ገብተሻል?
ሁሱ።
ሰላም ነው። እሺ።
ኑር እባላለሁ። ቅድም እሱ ጋር ስንት ስትል ማለት ነው ስታብራራ የክርስቲያን ስጋ ማለት ነው። አሁን አረቦች ላይ ያለውና ኢትዮጵያ ላይ ያሉት ልዩነታቸው ማለት አሁን እነዛኞችን በአንድ አምላክ ነው የሚያምኑ ያልክ፣ ግን አሁን የአላህ لقد كفر الذين قالوا إن الله ثالث ثلاثة ይላል።
ያልኩት ምንድን ነው ያልከው?
ግልጽ አድርግልኝ እስኪ። አሁን የአረብ ላይ ያሉት ነሷሮች እንትን ብለው አህለል ኪታቦች ማለት ነው በአላህ አንድነት አምነው ቢስሚላህ ብለው ነው አርደው የሚበላ፣ እነሱ ካረዱት ይበላል ነው ያልከው አይደለ?
እንዳላልኩህ አላህ የሚለውን ስም ነው ያልኩት። አላህ የሚለውን ስም ነው አምላክ ብለው የሚጠሩት አላህ የሚለውን እንጂ አንድ አምላክ ብዬ አልተናገርኩም። እሺ ለማንኛውም አላህ በቁርአን ላይ ምን አለ መሰለህ? ፈኩሉ ሚማ ዙኪረ ስሙላሂ ዐለይሂ ይላል። የአላህ ስም ተወስቶበት የታረደ ከሆነ ብሎ አለ። ገብቶሃል አይደል? ወላ ተእኩሉ ሚማ ለም ዩዝከር ስሙላሂ ዐለይሂ አለ። የአላህ ስም ሳይወሳበት በሌላ ስም ከሆነ የታረደው ደግሞ እንዳትበሉ አለ። እሺ ለዚህ ግንዛቤ ማን ነው ከቀደመ ከሰለፎች ከተባለ ምናልባት ከፈለክ አብደላህ ብን ዑመር፣ ዓሊይ ብን አቢ ጣሊብ፣ እናታችን ዓኢሻ፣ እነዚህ ከሰሓቦች፣ ከታቢዕዮች ሐሰን አልበስሪ፣ ጣውስ፣ እነዚህ ታላላቅ ሰሓቦችና ታቢዕዮች አይሁድና ክርስቲያን በአላህ ስም ብለው ካረዱ ይበላል ብለዋል።
አይ እሱ ቁርአን ናሲኽ መንሱኽ የሚሉት አሉ ዑለማዎች። ምናልባት ከዛ በኋላ የወረደ ነው የሚል ምናምን ነገር አለ። እንዴት ነው እዚህ ጋርስ?
አይ እንደዛ አይደለም። ይሄኛው ያኛውን የሚፈስረው ነው። ሱረቱል ማኢዳ ላይ ያለውን ሱረቱል አንዓም ላይ ያለ ይፈስረዋል። ይህን የተረዱት ሰሓቦች ናቸው። ከፈለክ ላሳየህ እችላለህ፣ ላውጣልህ ትፈልጋለህ? አሁን የተናገርኩትን ቃል በቃል።
አይ ማወቅ አውቀዋለሁ፣ ያው ግን በደንብ አልተብራራልኝም፣ ለዛ ብዬ ነው።
አሁን አልተብራራልህም። ለምሳሌ ሱረቱል ማኢዳ ላይ ያለው የመጽሐፍ ሰዎች ያረዱትን ብሉ ብሏል አይደል? Hello።
አይ ምን አልከኝ?
ከኔ ጋር ሁን እንጂ አላህ ላይ اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم ይላል አይደለ?
እየሰማው ነው።
ዛሬ እናንተ ጥሩ ጥሩ ምግቦች ተፈቀዱላችሁ፣ መጽሐፉን የተሰጡ ሰዎች ምግብ ለእናንተ ተፈቀደ ይላል። ይህን የቁርአን አንቀጽ እንዴት ተረዱት ሰሓቦች ጊዜ በሱረት አልአንዓም ላይ ባለው ፈቱት። فكلوا مما ذكر اسم الله عليه በሚለው የአላህ ስም ተወስቶበት የታረደ ከሆነ ብሉ፣ ولا تأكلوا مما لم يذكر اسم الله عليه የአላህ ስም ሳይወሳበት የታረደ ከሆነ ደግሞ እንዳትበሉ። ይህን እንዲህ ብለው የተናገሩት ማናቸው? አልይ ብን አቢ ጣሊብ፣ አብዱላህ ብን ዑመር كذلك ልክ እንዲሁም።
ናም ተብራርቶልኛል።
እሺ ልጅ ጀም አሎ አሎ።
ሰላም አለይኩም ሻህ ሁሴን።
ወአለይኩም ሰላም።
ጥያቄ ነበረኝ። ይሰማል?
ይሰማል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሱ እንዴት ነህ? ክርስቲያን ጸጉራችንን ቢሰራን ሶላት ያሰግዳል ወይስ አያሰግድም? ችግር የለውም፣ ችግር የለውም።
ወሱ ልቀጥል? ይሰማል?
ይሰማል።
መስጊድ አዛን እንዳለ እኛ እዚህ ብንሰግድ እንዴት ነው? እንዴት ይታያል?
ወደ መስጂድ ሄደህ መስገድ አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر አሉ። የአዛን ድምፅ ሰምቶ ወደ መስጂድ በመሄድ ሶላተል ጀማዓ ያልሰገደ ሰው ቤቱ ቢሰግድ ሶላት የለውም ብለዋል። ወንድ ልጅ ላይ ሶላተል ጀማዓ ግድ ነው የአዛን ድምፅ ከሰማ።
ያለው ሳዑዲ አረቢያ ነው። ያው መታወቂያ ምናምን ስለሌለ ለዛ ነው።
ሹርጣ ፈርተህ ነው?
ያ።
እንደዛ ከሆነ አዛን ከሰማ በሰማህ ሰዓት እና አዛኑ ሲጨርስ መስገድ ትችላለህ።
السلام عليكم እሱ።
ወአለይኩም ሰላም።
صباح الخير።
صباح النور።
ጥያቄ ነበር።
እሺ ጥያቄ ምንድን?
እዚህ አንድ እንትን ጓደኛ ያለና እንትን አለው የብር account ካርድ ማለት ነው። እና እሱ ወደ ሌላ ቦታ ሊሄድ ነው እና ብር የሚያስገቡሉት አለ በወር በዚህ 700 ምናምን ዶላር የሚሆን ማለት ነው።
እሺ።
እኔ ልገዛውና እሱ ወደ ሌላ ቦታ ስለሚሄድ ከዛ ሀገር ይወጣል ካለበት ሀገር ማለት ነው። እና ይቻላል እኔ በ700 ገዛው፣ ከዛ በኋላ እስከሚያውቁት እንደሌለ ሰው እስከሚያውቁት ማለት ነው ይገባልኛል 700 ማለት ነው።
ችግር የለውም። ምንም ወለድ የለውም አይደለ? ያንኑ ብር
ነው፣ ወለድ የለውም። የእሱ የሻይ የትምህርት ብሎ የሚገባ ብር ነው።
በቃ ችግር የለውም።
እና እሱ ግን ከዛ ሀገር እኮ ጥሎት ስለሚወጣ እንዴት ነው ምናምን የሚታይ ብዬ ነው።
ያንን ለሱ ሰጥተውት ነው፣ ለሱ የሚሰጥ ነው አይደለ? ፈቃደኛ ሆነው የሀገሪቱ መንግስት የሚሰጠው ከሆነ
አዎ።
ችግር የለውም። ያንን አንተ ብትገዛው፣ አንተ የእሱ ድርሻ አንተ ብትቀበል፣ አንተ ደግሞ ያንን ገንዘብ ብትሰጠው ችግር የለውም። ገንዘብን በገንዘብ መግዛት ነው። ተመሳሳይ በሆነ ዋጋ እስከሆነ ድረስ ችግር የለውም።
No፣ አንዴ ገዛዋለሁና እኔ ነው የምጠቀመው። ከዛ እስከሚያውቁት ማለት ነው። ከዛ ሀገር ካወቁትን ያቋርጡታል ብሩን ማስገባት።
Okay፣ እሱ ይሄ ስምምነታቸው እዚህ ሀገር ካለ ድረስ ነው ማለት ነው።
እሱ ያው ይወጣል። እኔ ደግሞ ካርዱ እገዛዋለሁ የመጀመሪያው 700ዋ ማለት ነው ሲሄድ።
Okay፣ ከዛ በኋላ
ከዛ በኋላ ሁለቴ ነው ሶስቴ ነው ያስገቡልኛል። ከዛ ይቋረጣል ማለት ነው።
አይሆንም፣ አይሆንም፣ አይቻልም፣ ሐራም ነው።
አይቻልም።
አዎ።
Okay፣ እሺ፣ ኸይር በቃ ኢንሻአላህ።